السلام عليكم ورحمة الله وبركاته። ውድ ቤተሰቦቻችን እንዴት አላችሁ? ደህና ናችሁ ወይ? ዛሬ ስራ ያለችም ነገሩ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አማን ናችሁ? ስራ፣ ጤና ሁሉ ሰላም? ያው እኛ ጠፍተናል፣ እናንተም appreciate አላረግን አላችሁ። በቃ እኛም ቀረን ማለት ነው። በቃ ምንድን ነው ባለው ስራ ቀይረን guys፣ ስራ ቀይረናል። በቃ እንደምታዩት ማለት ነው ጉዞ ላይ ነኝ። አጉል ሰዓት ነው፣ 8 ሰዓት። በመሰረቱ እስከ ዛሬ በዚህ ሰዓት ተኛ ነበር ማለት ነው። ዛሬ ግን ግዴታ ሆኖብኝ ወጥቻለሁ ማለት ነው። እሱ ምንድን ነው መሰላችሁ ቤተሰብ፣ ተማሪ ሆኛለሁ፣ ትምህርት ቤት ገብቻለሁ። በቃ ሌላ ነገር ምንም አላዋጣኝም። ያው እንግዲህ እስኪ ደግሞ ተምሬ ልሞክረው ብዬ ተምሬ ጀምሬ ነው ትቼው መዳም ኩሽና ኑሬ አላዋጣኝም። ያኔ ያን ያክል አልጠገብኩም ማለት ነው አይደል? ኒቃቡን እየገለጠው ነው። እና ደግሞ እስኪ ትምህርቱን ልቀጥል ብዬ ትምህርት ቤት እየሄድኩ ነው እላችኋለሁኝ። ያው እንግዲህ ልጅነታችን እያስታወሰን ነው። እናንተም አብራችሁ ልጅነታችሁን ማስታወስ ትችላላችሁ። ያው የማታ ተማሪ ሁኜ የጧት እንደሆንኩ ዛሬ አይደለም የጀመርኩት። በነገራችን ላይ ኒቃቡ እንደነው እናንተ አላየሁትም፣ መስታወት ሳላይ ነው የወጣሁትና ያው ሚጣን አስተኝቼ ምናምን ስለሆነ ሹልክ ለማለት ተሯሯጥኩኝ እንጂ እኔን treat ማድረግ ትዝም አላለኝ ማለት ነው። ያው ስወልድ ፕሮቶኮል ነገር ያው low ይላል ማለት ነው። እሱም ነገር አለ እና እንደዛ ሆኖ ነው እላችኋለሁ። አልሙሂም ወደ ትምህርት ቤት እየገባሁ ነው እላችኋለሁ። ይህን ሰፈር የምታውቁት እስኪ ንገሩ። የምታውቁታላችሁ? ላዙርላችሁ ካሜራ ቆይ። ይህን ሰፈር ታውቁታላችሁ? ያው ኮምቦልቻ የሆናችሁ ታውቁታላችሁ። ተማሪ እየገባ ነው ማለት ነው። ያው አርፍደናል በነገራችን ላይ ተማሪው እስካሁን ገብቷል። ያው class ስንደርስ አሳያችኋለሁ። ያው እንግዲህ ምንድን ነው የሚለው ታፔላው ከታያችሁ ኮምቦልቻ ፖሊቴክኒክ ኮሌጅ ልማር ነው እንግዲህ በሚለው ያዙልኝ guys። እና ይሄን ይመስላላችኋለሁ። እና ለዛ ነው የጠፋሁት፣ ተማሪ ሁኜ ነው እላችኋለሁ። ተማሪ የልጅ እናት ሆናችሁ በዛ ላይ ተማሪ ስትሆኑ ትንሽ busy ያደርጋልና ያው ተጨማምሮ ነው። በዛ ላይ እናንተ አላናበረታታን ስትሉ ገባለን ቤተሰብ። እስኪ እንግዲህ አብራችሁን ቆዩ። Class ገባ ደግሞ አወራችኋለሁ ማለት ነው። በሉ አብራችሁን ቆዩ እስኪ ያው ልጅነታችሁን ታስታውሳላችሁ። ስልኬን ጥዬው ነበር ያበናት። Already ግቢ ገብተናል ማለት ነው። ያው ተማሪው ያው ፀሐይ ስለሆነ ብዙም ውጭ ላይ ቁጭ አላለም። በየስርፋውን ጠብ ጠብ ያለው እንደምታዩት ነው እንግዲህ። አይ ተማሪ ነገር እንግዲህ ያው እንግዲህ ከ3 ቀን በኋላ ፈተና አለን እንላችኋለሁ። ያው እኔ እንግዲህ ኮርጅ እንዲህ አላጠናም guys። በመሰረቱ ማስኮረጅ እንጂ መኮረጅ አልለመደብኝም። ያው እንግዲህ ከመርሳት አንጻር መኮረጅ ሊመጣ ይችላል ትላላችሁ። አብራችሁን ኩኑ እስኪ። ለማንኛውም መልስ ትነግሩኛላችሁ። ቪዲዮ ከፍቼ ነው ፈተና የምሰራው። እሺ አዎ ያምናት ኧረ አላህ ሙቀት ከባድ። እንግዲህ የሰነፍ ተማሪ ነገር የሆነው ትርፉ ከአሁን በፊት አንዴ ሁለቴ መጥቻለሁ፣ ግን ክላሴ ጠፋኝ። አላሁ አክበር ኧረ ወድቄ ነበር። ያው ክላሴ ጠፍቶኝ ያው እየተደናበርኩ ነው ማለት ነው። አይ ሰነፍ ተማሪ ከዚህ ይጀምራል። እናንተ ድሮ እንኳ ጎበዝ ነበርኩ። ባጥር ሹልክ እንደዚህ ማርፈድ ምናምን አልነበረም። አሁን ግን ያው በስተርጅና ሲሆን ነገሩ ሁሉ አልተምጣጣም እላችኋለሁ ዘመዶቼ። እስኪ ለማንኛውም አብረን ነው እጅ መገረፍ መንበርከክም ካለ አሳያችኋለሁ ማለት ነው። አርፍጃለሁ ታውቃላችሁ።
ይሄ ምንድን ነው? የምንጣፍ ማጽጃ። እዚህ ጋር ይሄ ይችን on ስናደርግ ብሩሽ ይወጣል። ይሄ ብሩሹ ለምን እንደሚጠቅመን አቧራውን በዚህ አበጥሮ እንዲልልን ነው። ይሄ vacuum cleaner ጊዜ የተለያዩ accessory ዎች አሉት። ይችኛዋ round ብሩሻ ምንድናት? ለመጋረጃ የምንጠቀምባት መጋረጃ በምናጸዳበት ሰዓት Corner ኦችን የምናጸዳባቸው የመስኮት frame አልጋ በምናጸዳበት ሰዓት ይችኛዋን እንጠቀማለን ማለት ነው። ይሄኛው በጎን እዚህ በጎን ያለው ይሄ አሁንም ይህችን ፕረስ አድርጋችሁ ነው የምታስገቡት። ፕረስ አድርጋችሁ ይሄ ምንድን ነው? ለፈሳሽ መቅደጃ ነው። ፈሳሽ ምንጣፉ ላይ ወይም ደግሞ ሴራሚኩ ላይ ውሃ ቢፈስ በዚህ ትመጡታላችሁ ማለት ነው። አሁን እዚህ ጋር ውሃ ፈሰሰብን፣ እንደዛ እንለዋለን። ይሄ የት ነው የሚወስድብን? እዚህ ታች ነው። ይሄኛው ከላይ ያደረግነው ምንድን ነው? ቆሻሻ ደረቅ ቆሻሻዎችን የምናጸዳበት ነው። ባጉን አይታችኋል። ይሄ ከጨረስን በኋላ እናደርጋለን። ቆሻሻው እዚህ ላይ ነው የሚጠራቀመው። ይችን ከፍተን ደፍተን አጸዳተን ወደ ቦታው እንመልሳለን ማለት ነው። ይሄ ምንድነው? Vacuum cleaner ነው። አከፋፈቱን አይታችኋል፣ አጠቃቀሙን ማለት ነው። መክፎርት ስናነሳ እንደዚህ እናደርጋለን። ከዛ በመቀጠል እዚህ ጋር እነዚህ አንሶላዎችን መጀመሪያ ከዚህ እነዚህ እናስለቅቃለን።
ትራሱን አንሺ።
እነዚህ እንደዚህ ከዳር ሙሉ ካስወጣን በኋላ እያንዳንዷን አንሶላ መካከል ላይ ይዘን እናነሳለን ማለት ነው። እዚህ ጋር እያራገፍን መካከል ላይ እናነሳለን ማለት ነው። እንደዚህ እያራገፍን እናነሳለን ማለት ነው። አራት አንሶላ፣ ሶስት አንሶላ። ይሄኛው ምንድን ነው? እኛ መጀመሪያ የምንጠቀመው ፍራሻችን pad የለውም፣ የራሱ የፍራሽ መጠበቂያ ስለሌለው ይሄንን ልክ እንደ ፍራሽ መጠበቂያ አድርገን ነው የምንቆጥረው ማለት ነው። ከዛ በመቀጠል እናደርጋለን ፍራሻችንን እናነሳና እናናፍሰዋለን። ይሄ አነሳን ማለት ነው። ከዛ ውስጥ ላይ corner corner ዎችን እናጸዳዳለን። በምንድን? በ vacuum cleaner ካነሳን በኋላ ይሄንን ካናፈስን በኋላ እናነጥፋለን ማለት ነው። እናስተካክላለን።
አጠፍ አድርጎ ዘስርሽ ምናሽ
8 ኢንች የምንለው እነዚህ 1 ኢንች ናቸው።
ለጌጥ።
ከሁለተኛው አንሶላ ከላይ እቺ ምንድናት? Belt ናት። እጥፍ ያደረግናት belt ወይም ደግሞ ቀበቶ ትባላለች። ይህ አንሶላ እዚች እጥፍ ያደረግናት በትክክል ትቀመጣለች ማለት ነው። አልፎ እዚህ ጋር ይመጣል። ይችኛዋ የዚች ጥፋት ያረፈችባት።
ይሄ ደግሞ ሆነ አዲስ ተሻሽሎ በእኛ ጊዜ 10 ዓመት ግጥም ነበር እኮ።
ልብሱን እንሰቅልና እንደዚህ አድርገን ይሄ የምኑ ነው? የእንፋሎቱ ማለት ነው። በእንፋሎቱ እዚህ ጋር ይሄ የእንፋሎቱ ነው። ይሄኛው የእንፋሎቱ ነው። ልብሱን እንሰቅልና እንደዚህ አድርገን እንተኩሳለን ማለት ነው። እቺ የምንድን ናት?
እንግዲህ የልብስ አተኳኮስ ሸሚዝ በምንተኩስበት ሰዓት መጀመሪያ ከየት ነው ብለናል? በጎን።
ቤተሰብ እንዴት አላችሁ? አማን ናችሁ? እኛ ደህና ነን አልሐምዱሊላህ። እንግዲህ ከሞላ ጎደል ስንማር አይታችሁናል ማለት ነው። እንግዲህ ስማር የነበረው ይሄ ነው እላችኋለሁኝ። የረሳሁትን የመዳምን ምክንያት ሳሳይ ቆይቼ መጣሁ እላችኋለሁ። እንግዲህ ሲወስ እያሉ ምናምን ይኸው 20,000 ብር ምናምን ደርሷል አሁን ላይ፣ 10,000 ብር ከዛ በታይ ነበረ በፊት። አሁን ሁሉም ሰው ሲሄድ በዚህን ያክል ደረጃ አሳድገውታል ማለት ነው። ያው እኔ እድሉም ስላገኘው እዚሁ ኮምቦልቻ ስላለ ያው ልማር ብዬ ነው። እና ደግሞ የተመላሽ ቀኑን ብዙ አይደለም። ያው ሚጢም አሁን ሰው ስላለ፣ ለሚጢም ሰው ስላለ፣ እንደገና ደግሞ እዚሁ ሁኜ በ1,000 ብር መማር እየቻልኩኝ ያው እንግዲህ ተምሬስ ባስቀምጠው ብዬ እየተማርኩ ነው እላችኋለሁኝ። እንግዲህ አንድ አምስት እና ስድስተኛ ቀን ፈተና ነው እላችኋለሁ። ዛሬ ሶስተኛ ቀናችን ነው፣ እየተመላለስ እየተማርን ነው እላችኋለሁ። እና ይሄን ይመስላል። በቃ ለኛ እንደሆነ ለቀባሪ ማርዳት ነው የሚያስተምሩት ትምህርት ማለት ነው። ያው ግን ህጉን ማክበር ስላለብን እንደዚህ እየተወዛወዝን ነው እላችኋለሁኝ። እና የዛሬ ውሏችን ይሄን ይመስላል። አብራችሁን ስለነበራችሁ ከልብ እናመሰግናለን። በዚሁ አጋጣሚ እህት ምናምን ያላችሁ አሁን የሚመጣ ኮምቦልቻ ዘመድ ካላችሁ ምናምን ቢማሩ ይሻላል ማለት ነው። ይህን ያክል ብር ገና ሄጄ ሰርቼ ከፍላለሁ በሚል ሂሳብ 20,000 ብር ከዛ በላይ ከመበላት መማሩ የተሻለ ነው ማለት ነው። እና ተማሩ ነው፣ አስተምሩ ነው እንግዲህ እንደዚህ ህዝብ እየተማረ ነው እላችኋለሁኝ። በቤታችን እንግዲህ አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም ሁኑ። ወሰላሙ አለይኩም ወራህመቱላህ ወበረካቱ።